ሰላም ውድ የሰበር ሚዲያ ተከታታዮቻችን፣ ዛሬ ስለ ተዋናይት ፍርያት የማነ እነግራችኋለን። ስለ አርቲስቷ ማንነትና የህይወት ጉዞ በርካታ መረጃዎችን እናካፍላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፍርያት የማነ የተወለደችው ጎንደር ነው። እናቷ ሰሰን ይባላሉ። አባቷ ከሽሬ እናቷ ከተንቤ ሲሆኑ ለስራና ኑሮ ወደ ጎንደር ከተማ አቅንተው ወጣቷ ተዋናይትን በታሪካዊቷ ጎንደር ከተማ ወለዱ። ፍርያት ከልጅነቷ ጀምሮ ፊልም ትወዳለች። ፊልም ብቻ ሳይሆን የመዝናኛውን ዓለም ትመኘው ነበር። አጋጣሚ ሆነና የጉደኛ ነች ደራሲን ዮናታንን ተዋወቀችና የመጀመሪያ ፊልሟን ሰራች። በእርግጥ ቀደም ሲል ከተለያዩ ፕሮዲውሰሮች ጋር ተገናኝታ ነበር። ተሳክቶላት ፊልሞች ላይ ባትሳተፍ። ዮናታን ወርቁና ፍሬያት በአንድ አጋጣሚ ተገናኙና ስለ አንድ ገጸ ባህሪ ሲነግራት እሷም ልጅቷን ወደደቻትና ለመስራት ተስማማች። ነገሮች ቀለል ብለው ሁሉም ነገር እንዳሰብኩት ሆነ ትላለች። ፊልሙም ተሰራ። የፍርያት የማነ የትወና ጉዞም ቀጠለ። በዚህ ምክንያት ፍርያት የማነ በሀገራችን ውስጥ ካሉት ከፍተኛ ተቀባይነት ካገኙ ሴት ተዋንያን መካከል አንዷ ሆነች። ቁንጅናዋና ካላት የትወና አቅም ጋር ተዳምሮ እንደሆነ ብዙዎች ይስማማሉ። መልከ መልካሟ ተዋናይት ቁጥራቸው ትንሽ በማይባሉ ፊልሞች ላይ በመሪና ረዳት ተዋንያን ሆና የተሳተፈች ሲሆን ከፍተኛ ተከፋይ ከሆኑ ሴት የሀገራችን አርቲስቶች መካከል ትጠቀሳለች። ፍርያት የማነ ከ6 በላይ ፊልሞች ላይ ተውናለች። ጉደኛ ነች፣ የሰፈሬ ልጅ፣ ወፌ ቆመች፣ በጊዜ፣ ያምራል ሀገሬና ማያ የተሰኙ ፊልሞች ላይ በትወና ተሳትፋለች። ከእነዚህም ፊልሞች ምረጪ ብትባል ያምራል ሀገሬ አንደኛ፣ በጊዜ ደግሞ ስድስተኛ፣ ያው ምረጪ ከተባልኩ እንጂ ለእኔ ሁሉም እኩል ነው ብላለች። አርቲስቷ በተለይ በሮቤል ግርማ ተደርሶ በይበልጣል ታደሰ direct በተደረገው በጊዜ ፊልም ላይ ድንቅ የትወና ችሎታዋን አሳይታለች። በአሜሪካ ለሽልማት ያበቃትም ይኸው ፊልም ነው። አርቲስቷ ከፊልም በተጨማሪ የሙዚቃ ቪዲዮ በመስራት ትታወቃለች። የተመስገን ገብረ እግዚአብሔር ኮራሁብሽ ሙዚቃ ላይ ሰርታለች። በ2007 በዳዊት ነጋ የተሰራው የትግረኛ ዘፈን ላይም ሰርታለች። ፍሬያት ከአስፋው መሸሻ ጋር እሁድን በኢቢኤስ አቅራቢም ሆና ሰርታለች። ይህን ስራ ለምን እንዳቆመች ግልጽ አይደለም። ነገር ግን ከኢቢኤስ እንድትሰናበት ምክንያት የሆነው Hollywood and Africa Precious Award ላይ የአመቱ ምርጥ ተዋናይት ተብላ ለሽልማት ለመቀበል በሄደችበት ወቅት እሷን ተክታ የቆየችው የቴሌቪዥን ጣቢያ ሰራተኛ ራኬብ አለማየሁ በአስተዋዋቂነት የሻለች ሆና በመገኘቷ ነው። ፍርያት የማነ በፕሮግራሙ ላይ ብዙ ወዳጆች እንደነበሯት፣ ነገር ግን በእሷም ሆነ አብሯት በሚሰራው አስፋው መሸሻ ላይ ያለመናበብና ሸምድዶ የመግባት ችግር እንደነበረ ተጠቅሷል። ለሙያ አዲስ ብሆንም በመሞከር አምናለሁ ትላለች። እሷ እንደምትለው በልምምድ በሰው ልጆች ጥረት እና ድካም የማይቻል ነገር የለም ትላለች። በዚህ ፍልስፍና የምታምነው ፍሬያት ምንም ነገር ለመሞከር አታፍርም። ትሁት ነች። ደግሞም እኔ ብቻ ነኝ የምችለው ብላ ደረቷን አትነፋም። በእርግጥም ከእኔ የተሻሉ የሚሰሩ ይኖራሉ። የእድል ማጣት ነው እንጂ ጎበዝ ልጆች እንደሚኖሩ አምናለሁ። እኔም ብሆን የተመልካቾቼን ደስታ ለማሟላት ጥሩ ስራ ለመስራት እሞክራለሁ ብላለች። በብዙ መንገድ ስኬታማዋ መልከ መልካሟ ሴት አርቲስቷ ቀና ሴት ነች ይባላል። ለተቸገሩ እርዳታዋ ለጠየቁ የምትችለውን ለማድረግ አትሰስትም። አንዳንድ ሰው እርዳታ መስጠት ማለት በገንዘብ መርዳት ይመስለዋል። ፍቅርና ጊዜን ከእርዳታ የሚያየው ጥቂት ነው። እውነታው ግን ፍቅር ከንዋይ ምን ያህል የገዘፈ መሆኑ ነው። ፍሬያትም እንደዛ ናት። በቁሳቁስ ሳይሆን በፍቅር በገንዘብ ሳይሆን ከእድሜዋ ቀንሳ ከጊዜዋ ለብዙዎች ሰጥታለች። የትግራይ ክልል ቱሪዝም አምባሳደር ነች። በዚህም ባህላዊ ክንዋኔ እንደያዘ ከጸጉር አሰራሩ እስከ አለባበሱ እንዲሁም አጨፋፈሩ ከሀገር አልፎ ለዓለም ለማስተዋወቅ ሞክራለች። በዋናነት ማህበራዊ ሚዲያውን ለዚህ ስራ ትጠቀማለች። ያለንን ባህል ለማስተዋወቅ የግድ በአንድ ክልል መወሰን የለብንም ብላለች። በእውነትም ፍሬያት የትግራይ ክልል አምባሳደር ብቻ አይደለችም። የኢትዮጵያን ባህል ለውጭ ለማስተዋወቅ ስትደክም ትታያለች። ይህም ከሌሎች ልዩ ያደርጋት። የሀገራችን ባህልና ወግ ለዓለም ሕዝብ እያስተዋወቀች የምትገኘው ፍርያት የማነ በአንድ ወቅት በደቡብ ኮሪያ በየኢትዮጵያን ቤት በሚባለው ቦታ የኢትዮጵያውያንን ቡና ቆልታና ወቅታ በማፍላት ለደቡብ ኮሪያዎች የቡና ስርዓታችንን አስተዋውቃለች። ፍሬያት በኢንስታግራም ተከታይ ከ10 ምርጥ ሴቶች አምስተኛ ላይ ትገኛለች። በአሁኑ ጊዜ ፍሬያት የማነ ቢጠሯት የማትሰማ ሀብታም ነች ይባላል። የኢትዮጵያ የባህል ልብሶች ወደ ውጪ ለመላክ ፈቃድ አላት። ድርና ማግ የሚባል የሀበሻ ቀሚስ ማምረቻ ድርጅት አላት። ቦሌ መድኃኔዓለም አካባቢ የራሷ ድርጅት ባለቤት ነች። እነዚህን ስራዎች ጨምሮ በፊልምና በማስታወቂያ የምታገኘው ገቢ ሚሊዮነር አድርጓታል። የምታሽከረክረው መኪና ቅንጡ ሃዩንዳይ ቬሎስተርን እሷ ከስጦታዎች ሁሉ ልዩ አባት የሰጠኝ ይሄ ስጦታ ነው ብላለች። በዚህ አጋጣሚ መኪናውን ያበረከቱላት ሼህ አላሙዲን ነው የሚል ወሬ ሲሰራጭም ነበር። እሷ ግን እንኳን ስጦታ ሊያበረክትልኝ ቀርቶ በአካል እንኳን አንተዋወቅም ብላለች። ተዋናይት ፍርያት የማነ ቅድም እንደነገርኳችሁ ብዙዎች የሚሳቡባት ለየት ብላ የምትታይበትን ልበ ቅንነቷን ነው። ይታደሉታል እንጂ አይታገሉትም በማለት በአዲስ አበባ የሴቶች ማህበር ምስጋና የተቸረችው ልበ ቅንዋ ፍርያት የማነ በጎዳና ላይ ወጥተው ያሉ ህጻናትን መጎብኘት የዕለት ተዕለት ተግባሯ እንደሆነ ይነገርላታል። ይህ ብቻ አይደለም፣ አንድን ህፃን እንደ እናት ሆና ለማሳደግ ወስዳለች። የአርቲስት ፍርያት የማነ ቅንነት የተመለከተው የአዲስ አበባ ሴቶች ማህበር የምስጋና ወረቀት ችሯታል። አርአያነቷ ለሌሎች ይደርስ ዘንድ ተገቢ ነው ብሏል። ውድ የሰበር ሚዲያ ተከታታዮቻችን፣ በዛሬው ፕሮግራማችን ስለ ፍርያት የማነ ውልደት፣ ስራና የበጎ አድራጎት ነግረናችኋል። ሀሳብ አስተያየታችሁን አካፍሉን። የዛሬን አበቃን። መልካሙን ተመኘንላችሁ።